አይገርማችሁም? ግን የደስታዬ ምንጭ ነው ብላችሁ የምታስቡት ሰው የሀዘናችሁ ምንጭ ሲሆን
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈንዲሻ ቲዩብ ቤተሰቦች፣ ውድ ወንድሞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ቦታዎች ይዤላችሁ መጥቻለሁ። እንግዲህ አዲስ ምሪቶችን ሄደን በባጃጅ ሁሉን ነገር እንድታዩት አድርገን አምጥተንላችኋል። ቦታ የምትፈልጉ እንግዲህ በዛውም ሀገራችሁን እያያችሁ መግዛት ትችላላችሁ። ነገም አቀርባለሁ፣ ዛሬም ኢንሻአላህ በቅደም ተከተል ላቅርብላችሁ። ቢስሚላህ። በውቢቷ ኬሚሴ ከተማ 130 ካሬ ለመምህራኖች የተመራው ግራጋዶ ሰፈር ላይ ከ1.4 ጀምሮ እስከ 1.3 እስከ 1.2 ድረስ ኢንሻአላህ አለው ቦታ ይላል። እሺ፣ በውቢቷ ኬሚሴ ከተማ አምራች ሰፈር ላይ ህጋዊ ካርታና ፕላን ያለው 180 ካሬው የማህበሩ አርማታ የወጣለት 2,300,000 ብር መሰረት ማለት ነው። መሰረት የወጣለት 2,300,000 ብር። እዛው አምራች ሰፈር መሰረት የሌለው ህጋዊ ካርታና ፕላን ያለው 180 ካሬው 1.6። ይህ አሪፍ ነው። እዛው አምራች ሰፈር 140 ካሬ ህጋዊ ካርታና ፕላን ያለው 1.5 የመጨረሻ ዋጋ። ይሄም በጣም አሪፍ ነው ውዶችዬ፣ መግዛት አላማ ያላችሁ ብሩ ያላችሁ ማለት ነው። እሺ፣ የብሎኬ ሰፈር ነው በነገራችን ላይ አምራች በጣም ነው የሚያምረው ብታዩ ማለት እንዳለ በቃ አሳይቻችኋለሁ አይደለ? ከአሁን በፊት ቪዲዮ በቃ የአረብ ሀገር ነው የሚመስለው። እንደውም የአረብ ሀገር ያስንቃል። በውቢቷ ኬሚሴ ከተማ አባገዳ ላይ 230 ካሬ አሮጌ ቤት ያለው ቤቱ ከአገልግሎት ውጭ የሆነ ቤቱ አያገለግልም ማለት ነው፣ ግን አለው። ከዛ የቆርቆሮ አጥር ያለው ዋጋው 2,950,000 ብር፣ ለ3 ሚሊዮን 50 ሺህ ብር የጎደለው ማለት ነው። እንግዲህ ተደራድራችሁ 2 ሚሊዮን 8ም ሊያደርጉ ይችላሉ። ይህን ይመስላል። በውቢቷ ኬሚሴ ከተማ ወደ በሂማ መሄጃ ላይ ወደ ከመገንጠያው በኩል 140 ካሬ ህጋዊ ካርታና ፕላን ያለው 1,450,000 ብር። ይሄ ራሱ በጣም አሪፍ ነው። ተመልከቱ እንዴት አባቱ እንደሚያምር። እሺ፣ እነዚህ ትናንሽ ከተሞች ያሉትን ላቅርብ፣ እነ ደሴ ምናምን መጨረሻ። እሺ፣ ቀሎ፣ በቀሎ ከተማ አዲሱ ምሪት፣ ቀሎ ከተማ አዲሱ ምሪት ባለፈው አቅርቤላችኋለሁ እንደተመራ እዛው አሁንም እዛው ግን ያን ያህል አልጨመረም። ረብሻ ስለሆነ ታውቃላችሁ ልዩነት የለውም። እንግዳ እኮ አመት ሊሆነው ነው አይደለ? ባለሳሳት ባለፈውም ሳቀርበው ከ500,000 ብር ጀምሬ ነበር የሚለው። አሁን እንደውም 450 ሁሉ አለ ውስጥ ላይ 450 ሺህ ብር አለላቸው። ወደ አስፋልት ጠጋ ጠጋ ያለ ደግሞ እስከ 5 ከ60 5 ከ50 አለላቸው። ቀሎ ላይ 90 ቆርቆሮ የተሰራበት ህጋዊ ካርታና ፕላን ቆንጆ ቤት የተሰራበት ገዢ ካለ ሄጄ አንስቼ ልከዋለው። በጣም ሀሪፍ ቤት ነው፣ በጥሩ ሁኔታ የተሰራ። ዋጋው ደግሞ 1 ሚሊየን ብር ትላለች። ድርድር አለው፣ እስከ 8 ምናምን ትሸጣለች ማለት ነው። እሺ፣ እዛው ቀሎ ከተማ ለሱቅ የሚሆን ኮንቲነር ብቻ ያለበት ለሱቅ የሚሆን ሀሪፍ አስፋልት ላይ ቦታ የሚፈልግ ካለ 900 ሺህ ብር፣ 200 ካሬ ህጋዊ ካርታና ፕላን። በእውነት ምን አለ ደሴና ኮምቦልቻ እንደዚህ ቢሆንልኝ ለእህቶቼ፣ እዛ ናቸው ብዙዎቹ እኔ ደንበኞች የሚፈልጉት። እሺ፣ ወደ መሰናው ምሪት፣ የመሰናው ምሪት የመምህራኖቹ 200 ካሬው እስከ 2 ከ50 እስከ 2 ከ30 አለላችሁ ህጋዊ ካርታና ፕላን ያለው 200 ካሬ ማለት ነው። ግን ደሴና ኮምቦልቻ ብላችሁ ሙጭጭ አላችሁ እህቶቼ፣ ለምንድን ነው ወደ መሰና ወደ ገርቢ የማትገዙት? ርቀት እኮ ያን ያህል የለውም ውዶችዬ፣ ያን ያህል ርቀት የለውም። ያን ያህል ርቀት የለውም። ስንት ስንት ምን ያህል ደቂቃ እንደሚወስድ አጣርቼ ልንገራችሁ። እውነቴን እናንተ ናችሁ ብዙ ጊዜ እንደውም አንዳንድ ጊዜ ጭንቅ እያላችሁ በቃ ህገ ወጥ ቢሆን አምጪልን ፋንድሻ ይላሉና እኔ ደግሞ ህገ ወጥ እንድገዙ አልፈልግም በዚህ time። ለማንኛውም የመሰናው ምሪት 200 ካሬ ከ250 ሺህ ብር ጀምሮ እስከ 200 ሺህ ብር ድረስ አለላችሁ። እንዲሁም ደግሞ የቃጭሩ ምሪት ከፈለጋችሁ እስከ 800፣ እስከ 950፣ እስከ 720 ድረስ አለላችሁ ህጋዊው ማለት ነው። እሺ ወደ ሸክላው፣ sorry፣ ወደ ገርቢው እንሂድ። መጀመሪያ ወደ ገርቢው ምሪት። የገርቢው ምሪት ባለፈው ከ160 ጀምራችሁ ብዙ ልጆች ገዝታችኋል። አሁን ደግሞ ከ3 ከ80 400 ሺህ ብር፣ 3 ከ70፣ 3 ከ55 አለላችሁ። በዚህ መልኩ ነው ያስቀመጠልኝ። ወደ ወለዲ ከተማ እንሂድ። በነገራችን ላይ ኮቻና ወለዲ አቀራረቧን ልንገራችሁ። አሁን ወለዲ ብዬ የማቀርብላችሁ ሀገርና ኮቻ በመካከላቸው ያለው ሀርቡ የምትባል ሀገር ብቻ ነች እና ወለዲ በጣም ቅርብ ነው ለኮምቦልቻ ማለት ነው። በዛ ላይ ሰላማዊ ሀገር ነች እና ኮቻ የምትፈልጉ ኮቻ ሳትችሉ ስትቀሩ እንትና ወለዲ ብትገዙ አይርቃችሁም። መቼም የኮቻ ልጅ ሆኖ ወለዲ የማያውቅ የለም። ስለዚህ የማታውቁ ካላችሁ ያው ነገርኳችሁ፣ ቅርብ ነው። ወለዲ ህጋዊ ካርታና ፕላን ያለው አስፋልት ዳር ያለ እስከ 1.2 አለላችሁ። ወደ ውስጥ ገባ ገባ ያለ ደግሞ አስፋልት ዳር ያልሆነ 5 ከ50፣ 6 ከ40፣ 750 ሺህ ብር። እንዲሁም መሰረት ለቡልኬት ቤት መሰረት ይወጣለት ከፈለጋችሁ ደግሞ 1 ሚሊዮን ይላሉ። ድርድር አለ። 200 ካሬ ነው ይሄ። እነዚህ መነግራችሁ ህጋዊ ናቸው እንዳለ እንዳለ እነዚህ ህጋዊ ካርታና ፕላን ያላቸው ናቸው በወለዲ ከተማው ማለት ነው። እሺ ዛሬ የጋራ ቦታም ይዤላችሁ መጥቻለሁ። ብቻ በቅደም ተከተል ላንብብላችሁ። እሱ ያስቀመጠልኝን ወለዲን በዚህ መልኩ ጨርሰናል። ሸክላ አላቀረብኩም። ሸክላ እንዘልልያ ነበር። ሸክላ ማለት ደግሞ ከወለዲ በታች ነች። ከኮምቦልቻ ሀርቦ፣ ከሀርቦ ወለዲ፣ ከወለዲ ደግሞ ሸክላ። አሁን ሸክላ እንግባ። በሸክላ ከተማ ላይ ህጋዊ ካርታና ፕላን ያለው ከፈለጋችሁ 3 ከ50 አለ ውስጥ ላይ፣ ወደ አስፋልት ቀረብ ሲል እስከ 4 የሚል አለ። ምርጥ ቦታ ለገበያ የሚሆን ከሆስፒታሉ ጎን ያለ እንዳያመልጣቸው። በጣም በአሪፍ ዋጋ ብሩ ተፈልጎ ነው። ለፈለጉት ነገር ይሆናል። አንዲት ሴት ጸጉር ቤት ከፍታበት ሁሉ ነበር ኮንቲነር አቁማበት። እሺ ይሄን ቦታ የሚፈልግ ካለ በፍጥነት ሊሸጥ ተፈልጎ ነው። ሸክላ ከተማ ላይ ጸጉር ቤት ከፍታበት እንግዲህ ወይ እንግዲህ የሚገዛ ሊሆን ይችላል እና የተተወ ቦታ ነው። አሪፍ ቦታ ነው። አስፋልት ዳር ያለ ነው እያለ ነው። የምትፈልጉ ካላችሁ ዋጋው 700 ሺህ ብር ነው። 700 ሺህ ብር ነው። ድርድር አለው ግን ድርድር ከድርድር ጋር ይላል። ስለዚህ 7 ተብሎ ድርድር ካለው እስከ 5ም ያላችሁ ብትቀርቡት ጥሩ ነው። 6ም ነው ካሏቸው ተደራድራችሁ እንትን ትላላችሁ ታዩታላችሁ ማለት ነው። እሺ እኔ ድርድር አለ የሚባለው በጣም ያስደስተኛል። መርሀባ ወደ ቀጣይ እናምራ። እዛው ደግሞ የእህል መሬት የሚሆን ለእህል፣ ለሽንኩርት፣ ለተለያዩ ሰብሎች የሚሆን አሪፍ ቦታ ትላልቅ ካሬዎች አሉ። በኮንትራትም ዛሬው ይለያል። በኮንትራትም የሚፈልጉ ካለ ለ3 አመት ኮንትራት 10,000 ብር አለላቸው። አራት ቀደማ መሬት ሸንኮራም ትንሽ አለው ማለት ኮንትራት ማለት አትወስዱትም እናንተ 3 አመት ተዘራችሁ በኋላ ከ3 አመት ከበላችሁ በኋላ ለባለ ቦታው ትመልሳላችሁ። አትወስዱትም። እሺ ብዙ ቦታዎች አሉ በኮንትራት ተኮናትረው የተለያዩ አትክልቶችን መስራት እንችላለን ለሚሉ እስከ 5 አመት ድረስ የሚኮናተር መሬቶች አሉ። ለምሳሌ ሽንኩርት፣ ጎመን፣ ቀይ ስር፣ ካሮት፣ ድንች የመሳሰሉ ነገሮችን ማምረት የሚችል ቆንጆ ቆንጆ ቦታ እዚህ አለላቸው። ከውሃ ጎን የሆነ የሚፈልጉ ካሉ ከኮናትረው ብዙ ነገሮችን መስራት ይችላሉ።
ረረረረ የዛሬው ይለያል። መጀመሪያ አላነበብኩትም በነገራችን ላይ። እና ኮንትራት የምትፈልጉ አሁን ሀገራችሁ ልትገቡ ያሰባችሁ ካላችሁ እውነት ተኮናተሩት። እንዴ ጤፍ እኮ ተወዷል። እዚህ አሁን የ5 አመት ኮንትራት የሚለው 15,000 ብር ነው የሚለው፣ ለ5 አመት 15,000 ብር። ቦታው ደግሞ አምስት ቀደማ፣ አምስት ቀደማ ማለት ትልቅ ቦታ ነው። በጣም ርካሽ ነው ዋጋው በእውነት። ደወይኔ አሁን 15,000 ብር ቦት ለ5 አመት መሬቱን አኮናትሮ ምንድነው ጥቅሙ? በአላህ ማለት ምን ታደርጋለች? በአንድ ቀን እኮ ምንም ነገር እኮ አትገዛም እኮ። ብስሚላ ምን ያህል ቢቸግራቸው ነው? እውነቴ እነዚህ ናቸው እኮ የሚያሳዝኑኝ። ለልጆቻቸው እህል ዘርተው ቢያበሉ ይሻላል። እሺ ወደ ሚላ ሚሌ እንውረድ። በነገራችን ላይ ሚላ ሚሌውን አንብቤውን ያመጣሁላችሁ። ሚላ ሚሌ ከአሁን በፊት ታውቃላችሁ 5000 ካሬ በጋራ ሁሉ ልንገዛ ብለን በጣም ብዙ ብዙ ነገር በጋራ ደግሞ እነ ፈኢዛ ኑሮ ገዝታችኋል ታውቃላችሁ። ለአራት እኛም ስድስት ሆነን እኮ በ5,000 ካሬ ልንገዛ ብለን የዛን ጊዜ ተቀድመን ነው ወላሂ። እና ጓደኛ የራሱ ሀዊ ገዝተው አሳይቻችኋለሁ መዝናኛ አድርገው ሚላ ሚሌ ላይ። እና እንቶሎ በጋራ እንግዛና ሚላ ሚሌ ላይ ቆንጆ መዝናኛ እንክፈት። ምክንያቱም እንደዚህ አይነት ትላልቅ ቦታ በጋራ በትንሽ ብር እንግዛውና አሁን ዛሬ ይዤላችሁ የመጣሁት 7500 ካሬ ቦታ ይዤላችሁ መጥቻለሁ። በጋራ እንግዛውና ልክ እንደ ሀዊና እንደ ኦስሚ እንዳደረጉት መዝናኛ እናድርገው። ቆንጆ ቆንጆ አበባዎች ምናምኖችን እናስተክልበትና ፏ አድርገን በቃ እዛ አካባቢ መዝናኛ ስለሌለ ከኬሚሴም ከዛም ከዚህም እየመጡ ይዝናኑበታል። ከተስማማችሁ ማለት ነው። ቢያንስ ቢደርስብን 200,000 ብር እንደዛ ነው። እኔ እንደዚህ በቀላል ብር ምናምን ችግር የለብኝም። ማለት የሆነ ነገር እንኳን ወደፊት እንኳን ቢወሰድ እንኳን ወደፊት ለተወሰነ ዓመታት ተጠቅመንበት ችግር የለም። ቢያንስ እኛ ዋጋችን እንመልሳለን። እና ምን ትላላችሁ? ወይስ አዝዕርት እንስራበትና ይሄንን ቦታ ማለት ነው። ዋጋው በጣም አሪፍ ዋጋ ነው። በጣም አሪፍ ዋጋ ነው። የእህል መሬት ነው ታውቃላችሁ። እንግዲህ የግብር ወረቀት ነው ያለው፣ ሌላ ነገር አይደለም። የግብር ወረቀት ብቻ ነው ያለው። ይሄን የምንገዛው ለምንድን ነው? እኛ ልንዘራው ነው። እና አትክልቶች ምናምኖችን ብንዘራ ራሱ ሽንኩርት ምናምን ብናዘራው ማለት ነው ብዙ ብር እናገኛለን። ያው እድላችን ካወጣን ማለት አንዳንድ ጊዜ ሽንኩርት ምናምን ተዘርቶ የሚረክስበት ጊዜ አለ። ወይ ደግሞ በርበሬ ምናምን ምናምን እናዘራውና ጤፍ ምናምን ምናምን ሲደርሰን እህላችንን ጤፋችንን እየወሰድን ለቤተሰብ እናሰጥ። እና ለማንኛውም ዋጋው በጣም አሪፍ ነው። 7000 ካሬ ማለት የባለፈው እኮ 5000 ነበር የዛን ጊዜ ያመለጠን እና 7000 ካሬ ነው። ዋጋው ደግሞ 2 ሚሊዮን ነው የሚባለው። በደንብ ክርክር አለው። ቢያንስ እስከ 1 ሚሊዮን ልናስወርደው እንችላለን። ብሩን በጣም ነው የሚፈልጉ ብሏል እና በደንብ ይቀንሳሉ ብሏል። አሁን ለምሳሌ 1 ሚሊዮን ቢያደርጉልን 7000 ካሬ ለስንት ለ10 ብንገዛው አስባችሁታል? እና ምን ትላላችሁ? በእርግጥ የሆነ ልጅ ከአሁን በፊት ብዙ ጊዜ ጨቅጭቆኛል። አሜሪካ ነው የሚኖረውና እንድሪስ በጣም ብዙ ጊዜ አቅርቢ አቅርቢ አቅርቢ፣ ከአሁን በፊትም ሚላ ሚሌ ገዝቷል። ማሻላ ተባረክ ረህማን እህል እያዘራ እየጠቀመ እየተጠቀመ ነው ያለው እና አሁንም እሱ ብቻውን ይገዛዋል፣ እኛ ካልገዛ ነው ይፈልጋል እሱ ማለት ነው። እናንተ ግን ምን ትላላችሁ? እሺ ውድ ነገር ቢሆን በጋራ አብረን እንግዛላችሁም፣ ግን የርካሽ ስለሆነ ቢያንስ መቶ መቶ ሺህ ብር አዋጥተን እህል እኮ ብናዘራ ጤፍ ጤፍ ሲወጣ ለቤተሰቦቻችን እናሰጣለን። የእኩል እናዘራውና ማለት ነው። እሺ ያው እንድሪስ እንደባለፈው ቅድም ብሎን ሄዶ አናግሮ እሱ ቁጥር ስላለው ሄዶ አናግሮ ቅድም ካደረገን እናንተ እስከምትሰባሰቡ እስከምትጠረቃቀሙ ማይጠብቃል ብለው ነው የሚሸጡት። የዛን ጊዜ 5000 ካሬውንም እኮ እንደዛ አድርጎ ስለገዛብን ነው። እዘንልን፣ ሰምተሃል፣ እዘንልን፣ እኛ ድሆች ነን። እሺ እንዳትቀድመም ማለት ነው። ሌላ ደግሞ እዛው ማለት ነው እዛው 2400 ካሬ ይሄም ለፈለግነው ነገር የሚሆን የግብር ወረቀት ያለው ነው። 2400 ካሬ በጣም አሪፍ ዋጋ ነው። 800 ሺህ ብር ነው የሚባለው። 800 ሺህ ብር ድርድር አለው ምናምን አይልም፣ ግን ያው የምንደራደረው ነው ቀርበን ግን ማለት ነው። መሰናም ብዙ ቦታ አለ ለእህል የሚሆን። በዛው አጋጣሚ ጨምሬ ልንገራችሁ።
ቅድም መሰና ህጋዊውን ይሄንን የመኖሪያውን ብቻ ነው የነገርኳችሁ። መሰና ማለት ነው 3000 ካሬ አለ፣ 2000 ካሬ አለ፣ 1500 ካሬ አለ፣ 800 ካሬ አለ፣ 900 ካሬ አለ፣ 700 ካሬ አለ። እነዚህ ሁሉ ዋጋቸው ከ600 ሺህ ብር እስከ 380 ሺህ ብር ናቸው። እነዚህ ሁሉ የዘረዘርኩላችሁ እና በጣም በጣም ብዙ ብዙ ቦታ አለ እዛ መሰና ማለት ነው። ለእህል የሚሆን በሀሪፍ ዋጋ ግን ለእህል ለአዝዕርት ለሁሉም ነገር እኔ ሚላሚሌ ወደኳት ለመሰላችሁ። ባለፈው እንድሪስም ገዝቶኝ አሜሪካ ያለው ብዙ ነገር እያደረገበት ነው። በጣም ነው የሚያምረው። ሀውዬም ደግሞ እዛው ገዝታን መዝናኛ አድርገው ስላየሁት በጣም አምሯል። አሳምረው ምናምን አይታችኋል። እንደውም ልኬላችኋለሁ ይመስለኛል እኮ ባለፈው ቪዲዮ እሷ እየተዝናናች እና ያንን ስላየው ልቤ በቃ ወደ ሚላሚሌ ሄደ። በቃ ይሆናል አይደል እንደዛ አይነት ቦታ በጋራ ብንገዛ እየሄድን ራሱ እንዝናናበታለን። ልክ እንደነ ሀዊ እየሄድን ቡናችን ምናምን እያፈላን ቅርብ ነው። አሁን ለኮምቦልቻ ለምትኖሩም ለኮምቦልቻ ቅርብ ነው ሚላሚሌ። ኬሚሴ ለምንኖርም ቅርባችን ነው። የመኮ ልጆችም ከገባችሁ እኛ ጋር ቅርባችሁ ነው። ለሁሉም ነው የሚሆነው። ሚላሚሌ ማለት ቀለም እንትን ላይ ነች፣ ለሁሉም ነች፣ ለሁሉም መንገድ የተመቸች ቅርብ ነች ማለት ነው። ለደሴዎች፣ ለኮምቦልቻዎች፣ ለኬሚሴዎች እዛ አካባቢ ላለ ሁሉ ቅርብ ነች። ቀለበት መንገድ ላይ ነች እና ምን ትላላችሁ እላችኋለሁኝ። ይሄን ይመስላል። ይሄን ቤት ደግሞ የምትፈልጉ ወይ ቤቱን ልንገራችሁ። ቤት ማለት ነው 330 ካሬ ላይ ነው ያለው። 330 ካሬ ላይ ነው ያለው። ያው የድሮ ቤት ቢሆን በጣም ቆንጆ ብሎኬት ቤት ነው። በድሮ ዲዛይን የተሰራው። ዋጋው ደግሞ 6,300,000 ብር ነው። በጣም አሪፍ ዋጋ ነው። ተፈልጎ ነው ብሩ። በጣም የሀብታም ግቢ ነው። Wow በጣም ወዶ ግቢ ነው። እኔ በነገራችን ላይ እዚህ ግቢ ተረግጫለሁ። ያለው ኬሚሴ ከተማ ሰፈሩ ደግሞ።